ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። ዘውትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁም ትልቅ ቁም ነገርን ያስጨብጣችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። በቅድሚያ subscribe አድርጉ፣ ቤተሰብ ሁኑ፣ ቤተሰብ እንሁን። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ቆራጥ ማንነትን መገንባት መቻል። እንዴት አድርገን ነው በህይወታችን ቆራጥ ማንነትን መላበስ እንድንችል የምንሆነው? እንዴት አድርገን ነው? ሰባት ወሳኝ ምስጢራቶች አሉ። እነዚህ ሰባት ወሳኝ ነጥቦች ቆራጥ ማንነትን መላበስና ቆራጥ ማንነት እንዲኖረን የሚያደርጉን ነገሮች ናቸው። እስከ መጨረሻው ድረስ አብራችሁኝ ከሆናችሁ እነዚህን ሰባት ነገሮች ወደ እናንተ ጀባለላችሁ ነው። አብራችሁ ሁኑ። የመጀመሪያውና ዋነኛው የተፈጠርክበትን ዓላማ እወቅ። ያን ጊዜ ቆራጥ ማንነትን መላበስ ትችላለህ። አንተ የተፈጠርከው ለምን እንደሆነ ማወቅ፣ መረዳት፣ መገንዘብ ስትችል ያኔ you will become a committed person፣ ቆራጥ ማንነትን የተላበስክ ሰው ትሆናለህ። ያ ማለት በአንተ አማካኝነት ትላልቅ ቁም ነገሮች፣ ትላልቅ ተአምራት እዚች ምድር ላይ እንደሚከወኑ፣ እንደሚፈጠሩ ማወቅ ብትችል ቆራጥ ማንነትን ትላበሳለህ። ብዙዎቻችን ቆራጥ ማንነት የማይኖረን፣ ልፍስፍስነት የሚወርሰን በምንድን ነው? የተፈጠርንበትን ዓላማ ጠንቅቀን ባለማወቃችን ነው። እንዲሁ የተፈጠርን ይመስለናል። ልክ መጥተን ተወልደን አድገን እንድናልፍ፣ እንድንሞት፣ ያለምንም ስራ እንድንኖር ሆነን የተፈጠርን ይመስለናል። No፣ እንደዛ አይደለም። የተፈጠርንበት የየራሳችን መልካም የሆነ ዓላማ አለን። አንድ ትልቅ ነገር ምድር ላይ እንድንሰራ ተፈቅዶልናል። እሱም ምንድነው? ፈልጎ ማግኘት የኛ ትልቁ ድርሻ ነው እንጂ ማንም ሰው እዚህ ምድር ላይ ሲመጣ ያላንዳች ተልእኮና ያላንዳች ዓላማ የተፈጠረ የለም። So ሁላችንም በሚባል ደረጃ ስንፈጠር፣ ስንወለድ የሆነ ነገር እንድንቀይር፣ እዚህ ምድር ላይ የሆነ የምናግዘው፣ የምንረዳው፣ የምንለውጠው የሆነ something አለ፣ የምንረዳው የሆነ somebody አለ። ስለዚህ የተፈጠርንበትን ዓላማ በትክክል መመርመርና ማወቅ ማጥራት ይገባናል። እንዲሁ በባዶ የተፈጠርን አይደለንም። ሁለተኛ፣ ቆራጥ ማንነትን እንድንላበስ የሚያደርገን እምነት ይኑረን። ምንም ጀመርን፣ ምንም እየሰራን ይሁን ምን፣ ያ እየሰራን ያለን ወይንም ደግሞ ይህ ያቀድነው እቅድ እንደሚሳካ ውስጣችን confidence full ልንሆን ያስፈልጋል። እምነት። ማንም ሰው ይሰራል እኮ፣ ይለፋል፣ ይወጣል፣ ይወርዳል። ነገር ግን በግማሽ እምነት ከሆነ የምንጓዘው ያ የጀመርነው ነገር በአብዛኝ percent የመሳካቱ እድል በጣም አነስተኛ ነው የሚሆነው። የጀመርነው ስራ በአብዛኝ percent ስኬታማ የመሆኑ ሚስጥር የእምነታችን ልክ ነው። ባመንነው ልክ የጀመርነው ነገር ስኬታማም ይሆናል፣ ስኬታማም አይሆንም። የተረጋገጠ ሀቅ ነው። መድከም መትጋት ብቻ አይደለም፣ ማመን መቻል በራሱ አእምሯችን ይሳካል ብሎ 100% ሲያምን ነው ያ ነገር really መሳካት የሚችለው። So ቆራጥ ማንነትን ለመላበስ እምነተ ጠንካራ ልንሆን ያስፈልጋል። አዎ ይቻላል የሚለውን powerful የሆነ ሀሳብ ልንላበስ ያስፈልጋል። እምነት ይኑረን። ሁላችንም በያለንበት እምነተ ጠንካራ እንሁን። ዓለማችን ላይ ትላልቅ ተአምር የሚመስሉ ነገሮችን የፈጠሩ ሰዎች በጣም እልፍ ናቸው። በትጋታቸው ልክ ብቻ አይደለም፣ በእምነታቸውም ልክ ነው። ባመኑት ልክ ነው success የሚያደርጉት። ይሆናል ካልክ ይሆናል። ምክንያቱም ይሆናል ብለህ ስታምን ነው ሙሉ potential ህን ተጠቅመህ ወደሚሆንበት መስመር፣ ወደሚሆንበት point መራመድና መጠጋት የምትችለው። ስለዚህ መጀመሪያ ይሆናል በል፣ ይቻላል፣ ይሳካል፣ አደርገዋለሁ የሚልን መንፈስ ታጠቅ። After that ሙሉ እምነት ሲኖርህ ሙሉ potential ህን መጠቀም ትጀምራለህ። ሙሉ እምነት ከሌለህ፣ እምነትህ ጎደሎ ከሆነ ጥቃቅን እንቅፋቶች ከመንገድ ያስቀሩሃል። ጥቃቅን እንከኖች ከመንገድ እንድትቀር ያደርጉሃል። So ሙሉ እምነት መታጠቅ ቆራጥ ማንነትን መላበስ ነው። የሁለተኛው ነው። ሶስተኛ፣ ቀጣይነት ይኑርህ። ቀጣይነት ይኑርህ ማለት ጀምሮ ማቋረጥን አትልመድ። ምንጊዜም አንድን ስራ ስታስብ አጥነው፣ ነገ የት ሊደርስ እንደሚችል በትክክል ቀድመህ መገንዘብ አለብህ። አእምሯችን ላይ በመጀመሪያ እንጨርሰው፣ እንቋጨው። ምን ሊፈጠር እንደሚችል፣ አንድ ገበሬ ከቤቱ ዘር አውጥቶ ከአፈር ውስጥ ሲጨምረው ምን ሊያፈራ እንደሚችል፣ መቼ ሊያፈራ እንደሚችል፣ መቼ ምርቱ ሊደርስ እንደሚችል አእምሮ ጠንቅቆ ያውቃል። ልክ ሁላችንም የምንሰራውን ማንኛውንም ስራ ቀድመን በአእምሯችን በትክክል እንረዳው። ለዛ በሚመጥን መልኩ committed ሆነን፣ ቁርጠኛ ሆነን በጉዟችን ሳናቋርጥ ሳንወላውል ወደፊታችን እንሂድ። ጀምረን ማቋረጥ አስፈላጊ አይደለም። ጀምረን የምናቋርጥ ከሆነ ኃይላችን እንዲባክን ነው የምንሆነው፣ ጉልበታችን እንዲደክም ነው የምንሆነው። በአንድ ነገር ላይ potential ኣችንን እናድርገው። ይህ የሶስተኛው ቆራጥ ማንነትን መገንባት የምንችልበት ወሳኝ ነጥብ ነው። አራተኛ፣ የራስህን አቋም ያዝ። የብዙዎቻችን ችግር የሆነው የራሳችን የኔ የምንለው አቋም የለንም። ወደ ነፈሰበት ነው የምንነፍሰው። አንደኛው ጓደኛችን በዚህ አቅጣጫ እኮ መጓዝ ጥሩ ነው ሲለን በዚህ አቅጣጫ እንሄዳለን። ሌላ ጓደኛ ስናገኝ አይ በዚህ አይደለም መጓዝ ያለብህ በዚህኛው መንገድ ነው ሲለን ያኛው ባለን እንጓዛለን። እንዲሁ potential ኣችን ብኩን እንዲሆን የምንሆነው የራሳችን አቋም ስለሌለን ነው። ዘወትር በሰዎች approval፣ በሰዎች አቅጣጫ ጠቋሚነት ነው የምንጓዘው። የኔ የምንለው አቅጣጫ አቋም የለንም። ስለዚህ potential ኣችንን በትክክል መጠቀም እንድንችል፣ ምድር ላይ ትልቅ ተአምራትን ማድረግ እንድንችል የራሳችን አቋም ይኑረን። So ቆራጥ ማንነትን መገንባት የምንችለው ትልቁ የራስን አቋም መያዝ፣ ያኔ ውሳኔ ነው ውሳኔ ነው የሚል ደረቅ ማንነትን ተላበሱ። ደረቅ ሆኑ። ለዓላማችሁ፣ ለእቅዳችሁ፣ ለአሰራራችሁ፣ ለአካሄዳችሁ በሙሉ ደረቅ ሁኑ። ያን መሆን ካልቻላችሁ እዚች ምድር ላይ ትልቅ ስኬትን ማስመዝገብ አይቻልም። ሰዎች ወደ ጎተቱን አቅጣጫ፣ ሰዎች ወደ ጠቆሙን መንገድ እየተጓዝን ንፋስ እንዳወዛወዘው ዛፍ እየወላወልን አንዳችም ትልቅ ነገርን መከወን አንችልም። So የራሳችን አቋም ይኑረን። አምስተኛ፣ ጠንካራ ሰራተኛ ሁን። ይህ ምን ማለት ነው? በተሰማራህበት ምንም እንኳን አለቃዬ አያየኝም፣ ስራዬን ጨርሻለሁ፣ ይህን ይህን ማመካኘት እችላለሁ፣ ይህን ስራ ባልሰራም ይህን ምክንያት ማስቀመጥ እችላለሁ፣ በሰበብ አስባቦች ልፍስፍስ እንድንሆን፣ ሰነፍ እንድንሆን ከሚያደርጉን ነገሮች መቆጠብ አለብን። ስራው ላይ እስካለን ድረስ፣ ቦታው ላይ እስካለን ድረስ ጠንካራ ሰራተኛ ልንሆን ያስፈልጋል። Maybe በቅጥር ዓለም ውስጥ ልንሆን እንችላለን። ባለንበት ቦታ ጠንካራ ሰራተኛ ስንሆን ቆራጥ ማንነትን መገንባት እንችላለን። ምናልባት እኛ እያለመጥን እያሾፍን ያለን የመሰለን በድርጅቱ ላይ ወይንም በተቀጠርነው ተቋም ላይ ይመስለናል። ነገር ግን የእኛን ደካማና ልፍስፍስ ማንነት ነው እየገነባን የምንሄደው። So በተቋሙ ላይ እየሰራን እስካለን ድረስ ጠንካራ ሰራተኛ እንሆን። ምክንያቱም ራሳችን ላይ ቆራጥ ማንነትን እየገነባን መሄድ ስለምንችል ማለት ነው። ስድስተኛ፣ ለበጎ ነገር ደፋር ሁን። ይህ ምን ማለት ነው? ከሰዎች ጠይቆ ለመረዳት፣ እውቀት ለማግኘት፣ ሰዎችን ለማሳመን ደፋር ልንሆን ያስፈልጋል። መልፈስፈስ የለብንም። እስካመንበትና ብናደርገው መልካም እንደሆነ እስካረጋገጥን ድረስ ደፋር ልንሆን ያስፈልጋል። መፍራት ማፈር ያለብን ክፉ ስራ ላለመስራት ብቻ ሊሆን ይገባል። ማፈር ያለብን ክፉ ስራ ላለመስራት ብቻ ነው እንጂ ለመልካም ስራ፣ ለበጎ ስራ ደፋሮችን ነው። ሰዎችን ለመርዳት፣ ከሰዎች ጋር በትብብር ለመስራት፣ ከሰዎች የተለያዩ experience ን ለማግኘት ደፋር እንሆን። ሰባተኛና የመጨረሻው ቆራጥ ማንነትን ለመገንባት ምክንያትን ከአጠገብህ አርቅ። እዚህ ዓለም ላይ የሌለ ምክንያት የለም። በተለይ ደግሞ ትልቅ ደረጃ ላይ የሚያደርስህን መንገድ መሄድ ስትጀምር ከዛ ከመንገድ ሊያስቀሩ የሚችሉ እልፍ ምክንያቶች አሉ። እነዛን ምክንያቶች ሰበብ አድርገህ ለማቋረጥ አትጣደፍ። ይልቁንም እነዛን ምክንያቶች እንዴት ዘልያቸው ልለፍ ወይንም እንዴት አድርጌ solve ላድርጋቸው ወደሚለው እናተኩር እንጂ ምክንያተኛ ሆነን የጀመርነውን ነገር ወይም ልንጀምር ያሰብነውን ትልቅ የስኬት መንገድ stop አናደርግ፣ አናቁመው። እነዚህ አሁን የዘረዘርኳቸው ሰባት ሚስጥራቶች ቆራጥ ማንነትን build ማድረግ እንድንችል የሚያደርጉ ናቸው። በእርግጠኝነት በሕይወታችሁ ተግባራዊ እንደምታደርጓቸው፣ እንደምትጠቀሙባቸው በእርግጠኝነት አምናለሁ። ሀሳብ አስተያየታችሁን ጻፉልኝ። አብርሽ ነበርኩ በዳጉ ቶፕ ቲዩብ። ሀሳቡን ከወደዳችሁት በቅንነት like፣ subscribe እና share ማድረጋችሁን አትዘንጉ። ዘወትር የምለቃችሁ አዳዲስ ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን የ notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።